ሄሎ።
ሀሎ፣ ጤና ይስጥልኝ።
አቤት። ጤና ይስጥልኝ።
ሰይፉ ፋንታሁን እባላለሁ። ከታዲያስ አዲስ ነው የምደውልልህ። አንበሳው።
እሺ፣ እንዴት ነህ ሰይፍሻ?
ሰላም ነው?
አለሁ፣ እግዚአብሔር ይመስገን። ሰላም ነው።
መልእክትህ ደረሰን። አንተ ሰላም እንዳልሆንክ ገብቶናል። እኔ ግን ሰላም ነኝ።
አዎ፣ ምን የሚል መልእክት ደረሰ?
እንዴ አንተው ራስህ አስታውሰኝ እንጂ።
አይ ስልክህ ሌላ ሰው እንዳይሆን ብዬ ነው።
እሱን ለማጣራት ብለህ ነው?
አዎ፣ እሱን ለማጣራት ነው ሰይፍዬ።
ዝም ብዬ የፊልም ርዕስ ልናገር።
ጥሩ።
ሞጋቾቹ።
ትክክል ነህ። በትክክል ነው።
እርዱኝ ሁሉ ይላል። ምንድን ነው?
ምን ላድርግ ብለህ ነው ሰይፍዬ?
የፍቅር መጠን እስከምን ድረስ ነው?
ምን ብዬ ልበልህ እንግዲህ።
እንደዚህ ጫን የሚያስተነፍስ?
እንደዛ ነው። አዎ።
አልክ እኮ።
አዎ ሰይፍዬ፣ እንዴት ነህ? ሰላም ነው?
አለን ይመስገን አምላክ። ምናልባት
ዛሬ አንተ ተገኘህ ዛሬ፣ የሚገርም ነው።
ያው እንግዲህ ወረፋን እየጠበክ ነበረ።
አሃ።
ስለዚህ እስኪ ስለሱ ያለህን ነገር እንዴት በዚህ ደረጃ ልትወዳት እንደቻልክ ንገረኝ እስኪ።
ያው ቁመናዋም ደስ ይለኛል፣ አቀራረቧም፣ ፊልም ላይ የምታደርገው ነገር በቃ በአጠቃላይ እንዲሁ ዝም ብዬ ወዳታለሁ።
እንደው የት ቦታ የታተለከፍክ?
ፊልም ላይ ነዋ ሰይፍ።
ሞጋቾቹ።
ሞጋቾቹ። አዎ። እና ከዚህ በፊትም show ነበራት አይደል?
አሃ በቃ እሷ የምታደርገውን ነገር እየተከተልክ።
አዎ እንግዲህ እከታተላለሁ ማለት ነው። እና እሑድም ሬዲዮ ላይ አላት።
በቃ ያላትን ሁሉ ታውቃለህ።
አዎ በሚገባ በሚገባ።
ሰፈሯ የት እንደሆነ ታውቃለህ?
አላውቀውም።
በአቅም ማሄድ ነበር አትለኝም?
እኮ እሱን ነው እኮ የምልህ።
እስኪ ያለህን ፍቅር እንድትገልጽላት እድል እናመቻቻለን።
እሺ።
እስኪ መስመር ላይ በቃ እህ ያልክላት መቅደስ አለች። እስኪ አውራት እባክህ።
እሺ እሺ። Hello።
Hi።
እንዴት ነሽ መቅዲ?
እግዚአብሔር ይመስገን አለ።
ሰላም ነው?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን አለን። ያው ለሰይፉ text አድርጌለት ነበር እንደምወድ እና እንዲያገናኘኝ ሰው ነበር። አልጠበቅኩም ነበር። በአጋጣሚ surprise አድርገኝ።
Okay።
ምናልባት በጣም የሚገርምሽ መቅዲ፣ አሁን መሀል ላይ እኔ ሆኜ ስለሱ ላስረዳ።
እሺ።
ምክንያቱም ልክ አንቺን ድምፅሽን ሲሰማ አንደበቱ ሁሉ ተቆላለፈ።
እሺ።
ፊልሞችሽን እየተከታተለ ያለ እኔ አሁን የሬዲዮ ፕሮግራም እንዳለሽ አላውቅም። ሬዲዮ አለሽ እንዴ?
አዎ፣ የደወል ድምጾች ላይ ሰራለሁኝ።
Talk show ስታዘጋጅ ቁጭ ብሎ የቤስ ላይ አሁን ደግሞ ሞጋቾቹ ወደፊት የምትሰሪውን ሁሉ እየተከታተለ ነው የሚያየውና በጣም ነው የምወዳት አለኝ። እስኪ ንገራት፣ አግኝተሃታልና ደፈር ብለህ ያለህን ፍቅር ገለጽላት።
እሺ መቅዲ፣ ያው እንግዲህ ሰይፉ ገልጾታል። በአጋጣሚ ሲሆን እኔም መናገር አቃተኝ ማለት ይቻላል። በጣም ነው የምወድሽ መቅዲ።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
አዎ እንደው መቅደስ እንድታቂው ያህል እስኪ መጀመሪያ የት ነበር ያየሃት?
Show ላይ ነበራት ከዚህ በፊት መቅዲ show የሚል።
እስኪ quality ዋ የምትለው ምኗን ነው?
ያው በአጠቃላይ physical ም በአገላለጿም አንዳንድ ነገሮች ላይ ፊልሙም ላይ በቃ በጣም ወዳታለሁ። I don't know።
ምን የሚጣል ነገር የላትም ነው የምትለው?
እንደዛ ነው ብለው።
እንደው ግን መቅደስ ሲባል መጀመሪያ የሚመጣብህ አሁን የተለያዩ ሰዎችን ስጠይቅ አይኑ፣ ጥርሱ፣ ስለ እኔ ሲወራ መላጣው ምናምን ይባላል። አንተ የመቅዲ ምኗ ነው የተለየ የተለየ የሚያደርጋት?
ቁመኗ በአጠቃላይ ደስ ይለኛል። ቁመኗም መልኳም በጣም ደስ ነው የሚለኝ። እውነት ለመናገር በጣም ነው ደስ የሚለኝ። ፊልም ራሱ ጓደኞች እስኪያውቁ ድረስ አቋርጬ ሁሉ ማለት የአዲስ አሁን ድራማ አላት እና እዛ ላይ ራሱ ደግሜ ነው የማየው።
እንዴት?
እንግዲህ ከፊልሙ ባሻገር እሷንም ለማየት ነው እንግዲህ።
እኔ የሰማሁት ምንድን ነው እሷ የሌለችበት ከሆነ ሞጋቾቹ የሚተላለፈው ወይም ደግሞ ዛሬ ሞጋቾች የሉም የለም እያልክ ታስወራለህ አሉ።
እውነት ነው፣ እውነት ነው።
እሷ ከሌለችበት።
እውነት ነው፣ እውነት ነው። አረ ጓደኞቼ ማውቀውብኛል። ሞጋቾቹን ፊልሙ ነው ወይስ እሷን ለማየት ነው እስክባል ድረስ ማለት ነው።
ቅጽል ስምህ ሁሉ ሞጋቾቹ ሆኗል።
አዎ እንደዛ ነው ሰይፍዬ።
መቅዲ ኧረ ይሄ ሰውዬ እየየ እያለ ነው። እስኪ አውሪው እስኪ።
ሰይፍሻ አንተ ደግሞ መሀል መሀል ላይ በደንብ።
አይ እውነቱን ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣
አውቀዋለዋ ስቃዩን።
እውነት ነው። ምንም ውሸት አይደለም።
አቢ ማለት ጤናማ ነገር ነው። ያው ሰው መውደድ ደስ የሚል ነገር ነው እና በጣም ነው የማመሰግነው ስራዎቼንም ስላየህልኝ እየተከታተልክልኝም ስለሆነ እጅግ በጣም አመሰግናለሁ።
ያው ከዛ ውጭ ሌላ የምለው ነገር እንኳን የለኝም እኔ ለጊዜው።
ማለት አይ okay፣ ያው እንግዲህ አይ እየተቀበልኳት ነው የምትናገረው ማለት ነው።
Okay ምንድን ነው? ማለት አልክና okay አልክ። ምንም እሱ ያለችው ነገር የለም።
አይ እንግዲህ እንዲሁ ባገኛትም ደስ ይለኛል። ቢያንስ በአካል አንድ
ካሁን በፊት በግንባር አይተሃት ታውቃለህ? በግንባር?
አይ no፣ አላገኘኋትም።
ያው በስራዎቿ ነው። ይቺ ሴት የኔ ነች ብሎ ውስጥ ይነግርሃል?
እንደዛ አዎ feel አደርጋለሁ።
አዎ።
ማለት እንግዲህ ጤናማ ነው እንግዲህ ያው እሷ I don't know እንግዲህ ያለችበት status ግን እንደዛ feel አደርጋለሁ እውነቱን ለመናገር።
ስለዚህ ምንም ችግር የለም። እሷ እኮ ብለዋለች፣ አንድን ሰው አትውደድ ይሄን ተከልክለሃል ማለት ይከብዳል። ግን ለዛም የሆነው መልስ ሲያገኝ ግን እዛ ቦታ ላይ መቆሙ ግን ይፈለጋል። ለምሳሌ እሺ ከተባለ በጣም አስደሳች ነው። አይ እኔ እኮ ተብሎ የሚመጣው ነገር ካለም ያንም ነገር በጸጋ ተቀብሎ መቀመጡ የተሻለ ነው ብዬ አስባለሁ። መቅዲ ምን ትያለሽ በዚህ ጉዳይ ላይ?
አዎ ትክክል ነው ያልከው ሰይፍሻ። ያው እኔ ጓደኛ አለኝ እና በፍቅር ጥያቄው ላይ ያለኝ መልስ ያው ጓደኛ አለኝ የሚለው ነው። ስራዎቼን አይቶ ስለወደደልኝ ደግሞ እግዚአብሔር ያክብርልኝ ነው የምለው። ከዛ ውጪ የምለው ነገር የለኝም።
ይሄን መልሷ እንዴት አገኘኸው አንበሳው?
Okay መልሱ ያው okay፣ ግን ቢሆንም እንዲሁ አንድ ቀን እንኳን ተገናኝቶ አውርቶ መለያየትም ይቻላል። ምንም ችግር የለውም። እና ይሄንን እንኳን ቢያንስ arrange ብታደርግ ደስ ነው የሚለኝ።
እንዲቆርጥልህ አንድ ቀን ሻይ መጠጣት ትፈልጋለህ?
አዎ ማለት እቀበላለሁ፣ ምንም ችግር የለውም። ግን አንድ ቀን ቢያንስ።
መቅዲ ከፍቅር ጓደኛሽ ጋር ሁኑና አግኝታችሁት ቡና ጠጡ።
ወይ
ይሄ ይዋጥልሃል?
ይሁን፣ ችግር የለውም፣ ችግር የለውም።
ምናልባት አንዳንድ መሰለ የራሴ አንዳንድ ነገሮችን ይበልጥ ስናያቸው ይቆርጥልናል ብዬ ስለማሰብ ነው።
አዎ ልክ ነው፣
አሁን ጭላንጭል ተስፋ አለው ብለህ ከምታስብ ከሆነ ምናልባት ሁለት ሆና በስነ ስርዓት የራሷን ሰው ይዛ ስትመጣ ያኔ ብጥስ ይላል ብዬ ስላሰብኩ ነው። መጥፎ ነገር አሰብኩ?
ትክክል ነው። ምንም ስህተት የለውም። አይ no፣ ብቻዋን ብትመጣ ያን ያህል እንዲህ ከተነገረ ችግር የለውም፣ ትቀበላለህ። ያው በዚህ
ቆይ ሻይ መጠጣቱ መገናኘቱ ለምን አስፈለገ?
ያው ከዚህ relationship ውጪም ሊሆን ይችላል እኮ አንድ ሰው የምልህ ከዚህ relation ባይኖርም እንዲሁ ተገናኝተህ ሌላ ጊዜ በአካልም ብትገናኝ ያው hi መባባል ሊኖር ይችላል። Normal አይደል?
መቅዲ ምን ትያለሽ?
ያው ሴትዬ ታውቃለህ የኔን schedule በጣም ከሰኞ እስከ ሰኞ ነው የምሰራው። እጅግ በጣም busy ነኝ። ግን ካለው ነገሮች አይቼ ከአንተ ላይ ወይ አድራሻውን ተቀብዬ ወይ contact አድርገዋለሁ።
እንዲህ አይነት ጥያቄዎች ግን በብዛት ይመጣሉ መቅዲ?
ያው ሚዲያ ላይ ስትሆን ያጋጥመሃል እንዲህ አይነት ነገሮች፣ ብዙም እንትን አዲስ አይደለም፣ ይገጥመሃል። ያው በስራ ሰዎች ያደንቁሃል አንዳንዴ እና ወደዛ ወደ ሌላ feeling የሚለወጥበት ጊዜ ይኖራል ነው ሚዲያ ላይ ካለህ የሚያጋጥም ነገር ነው። ብዙም እንትን
እና ለምጄዋለሁ ነው የምትይው?
ሰይፍሻ አታስለፍልፈኝ።
አንዳንዴ ምን አለ መሰለሽ የግል የፍቅር ታሪካችን ወደ ሚዲያ ወጥቶ እስካልተሰማ ድረስ የሚያየው ወይም የሚሰማው ቢወድ አይፈረድበትም ብዬ አስባለሁ። አሁን ለምሳሌ ለዚህ አድማጫችን በሰጠሽው ምላሽ ውስጥ ብዙ አንቺ ልክ እንደሱ ለሚወዱትም መልስ ሰጥተሻል ብዬ አስባለሁ።
አዎ እኔ ብዙን ጊዜ እኔ ጋ ያለው የሚመስለኝ personal life ሚዲያ ላይ ብዙ ማውራት ስለማልወድ ነው መሰለኝ ሌሎች ችግሮች የሚፈጠሩት። ነው ስራዬን ብቻ ነው personal life ለራሴ ነው የሚይዘው እና ለዛ ይሆናል እንደዛ የሆነው መልስ ይሆናል ለሁሉም።
እንደው ከተገናኘን አይቀር መቼ ነው ለምሳሌ አሁን ያልሽው ነገር በአደባባይ ላይ የሚወጣው ጋብቻው የሚመጣው?
ተው ተው ሰይፍዬ ተው ይለፈኝ ይሄ ነገር። ያው ነግሬሃለሁ፣ private ነኝ እኔ personally ላይ ያዝ ማድረግ ፈልጋለሁ። ጊዜ ሲደርስ ያው ይደርሳል።
አዎ አድማጫችን እንደው መጨረሻ ከመለያየታችን በፊት በጣም ስለምትወዳት አንድ እድል ልስጥህ። ምን የምትላት ነገር አለ?
ያው ችግር የለውም፣ አንድ ቀን መገናኘቱ ችግር የለውም ነው የምለው። እውነቴን ነው የምናገረው።
በቃ ለሱ ምንም ችግር የለም ካለው schedule ኤ በጣም ከስራ ፕሮግራሜ ጋር አስተያይቼ ላገኝህ እሞክራለሁ ብላለች መቅዲ። እንግዲህ የኛ ስራ ማገናኘት ነው። ውስጥ ያለውን ይሄ ያገኛለውን ተስፋ እንድታውቀው በቃ ፍርጥ እንዲልና ወደ ሌሎች ነገሮች፣ ምክንያቱም ለአንተ የተፈጠረች ደግሞ መቅዲ ትኖራለችና እችኛዋን መቅዲ እያሰብክ እሷ የሰው ሆና የራስህን መቅዲ ግን ላታገኝ ከምትሆን እንዲህ እውነቱን ማወቁ ይጠቅመሃል በሚል ነው።
ልክ ነው፣ ትክክል ነው።
አንተም የራስህን መቅዲ እንድታገኝ እንጸልያለን። መቅዲም ደግሞ ይሄ private ያልሽውን የተደባበቀው ነገር እንዲወጣ በግልጽ እንጠይቃለን።
እሺ፣ ጊዜ ሲደርስ አቀርባለሁ ወደ ፊት ለፊት።
ያው እንግዲህ ሞጋሾቹ የተወደደ ነው፣ እኛም እያየነው ነው። በርችልን መቅዲ።
Thank you ሰይፍሻ፣ thank you።
አመሰግናለሁ።
አድማጫችን።